ባለ ስድስት ነጥቡ የሁለቱ ተቃዋሚ የፖለቲካ ፓርቲዎች መግለጫ ከሽግግር መንግስት መቋቋም ኢትዮጵያን የሚመለከት ዓለም አቀፍ ጉባኤ እስከ ማዘጋጀት ይጠይቃል። የመግለጫው ርዕስም እንዲህ ነው።
ቆሻሻ የያዙ መኪናዎች በሚመጡበት ጊዜ መጀመሪያ እዚህ ነው ተመዝነው የሚገቡት።
ህዝቡ የሚፈልገው የስርዓት ለውጥ እንጂ ተጨማሪ አፈና አይደለም። ከመላ ኢትዮጵያ አንድነት ድርጅት መኢአድና ከሰማያዊ ፓርቲ ሰማያዊ የተሰጠ ጋዜጣዊ መግለጫ።
በመቀጠልም ወደ bunker ሂደው ከገለበጡ በኋላ ሲመለሱም ተመዝነው ነው የሚወጡት።
የስርዓት ለውጥ ላይ ባጠነጠነው መግለጫ መኢአድና ሰማያዊ ፓርቲዎች የሽግግር መንግስት እንዲቋቋም ጠይቀዋል።
ያ ጥቅሙ ምንድን ነው? ምን ያህል ቆሻሻ በቀን እንደገባ በዛ ነው ልናውቀው የምንችለው።
ሽግግር መንግስት ማቋቋም ካለብን
እዚህ በቀኝ በኩል የምንመለከተው የ water treatment የምንለው ውሃ ማጣሪያ ነው።
የአደራ ጊዜ ባላደራ መንግስት ማቋቋም ካስፈለገ ያንን ማቋቋም፣ የትኛው ይበጃል?
ይሄ ምንድነው? ከቆሻሻው በሚወጣው ጭማቂ which leachment በእንግሊዝኛ ነው ወይንም የቆሻሻው
Peaceful transition ነው የትኛው ነው የተሻለ የሚሆነውን ነገር መማከር እኮ ነው።
የሁለቱ ፓርቲ አመራሮች የስርዓት ለውጥ የመጠየቃቸውን ያህል ሀገር ተረክቦ ለመምራት ምን ያህል ብቁና ዝግጁ ናችሁ ለሚል የጋዜጠኞች ጥያቄም የተለያየ ምላሽ ሰጥተዋል።
ጭማቂ toxic የሆነ ውሃ አለው ከዚህ የሚወጣው። እሱም በ pipe ከቆሻሻ ማጠራቀሚያ ወደዚህ በማስተላለፍ ንጹህ የውሃ እንዲሆን አድርጎ ያጣራል።
አንዱ ምላሽ ዝግጁ ነን ይላል።
ስልጣን ለመረከብ ዝግጁ ናቸው ወይ ለማለት ከሆነ ለማስረከብ ዝግጁ ከሆኑ ምንም ችግር የለውም።
ይሄ ውሃ ለብዙ አገልግሎት መዋል ይችላል።
ይሄ ለለውጡ ግን ዝግጁ ናቸው ወይ? ከበቂ በላይ ዝግጁ ሆነን ነው እየሰራን ያለ ነው።
ለኢትዮጵያ ቆሻሻ ተብሎ specifically design የተደረገ ነው።
Ready እኛ ኃላፊነቱን ኢህአዴግ ቢለቅ ኃላፊነቱን ለመረከብ ሰማያዊ መኢአድም ሆኑ ሌሎች ፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ በውጭ የተበተኑ ኢትዮጵያውያን ሁሉም ዝግጁ ነን።
ለዚህም ነው በዚህ ላይ ከፍተኛ ስራ ተሰርቶ ቆሻሻው ጥራት፣ የቆሻሻው መጠን፣ የቆሻሻው አይነት ታይቶ እነዚህ ማቃጠያ ቦታዎች የተሰራው።
ሌላኛው ምላሽ ደግሞ ሀገሪቱ የተደራጀ ፓርቲ በሌለበትም ጊዜ ኑራለች እስከ ማለት የደረሰ ሀሳብ ተነስቶበታል።
እነዚህ የምንመለከታቸው ቱቦዎች በሌላኛው ክፍል ቆሻሻው ተጠራቅሞ ከተቃጠለ በኋላ የሚያወጣው እንፋሎት በእነዚህ ቱቦ አማካኝነት ወደዚህኛው ክፍል እንዲያልፍ ያደርጋል።
እሱ ዝግጁ ይሁንና እስቲ እችን ሀገር የሚመሩት የሚመራ ሰው ይጥፋ፣ የሚመራ ድርጅት ፖለቲካ ድርጅት ይጥፋ፣ አይኑር እስቲ።
ወደዚህ ክፍል ከመጣም በኋላ ያለፈው እንፋሎት ተርባይኖቹ ላይ ያርፋል።
ኢህአዴግም በገባበት ሰዓት እኮ የተደራጀ ፖለቲካ ፓርቲ አልነበረም። አገር ትርምሷ ይወጣል ሲባል የኢትዮጵያ ሕዝብ ጨዋ ስለሆነ ጠብቆ እኮ ነው።
ተርባይኖቹ ደግሞ ሲንቀሳቀሱ ጄኔሬተሩ ኃይል እንዲያመነጭ ይረዳዋል።
አዲስ አበባ የሚያስፈልጋትን በጣም much needed የሆነ power 185 giga hour power ያመነጫል ማለት ነው።
ሁለቱ ፓርቲዎች በመግለጫቸው ያሰፈሩት ስድስተኛ ነጥብ ኢትዮጵያን የተመለከተ ዓለም አቀፍ ጉባኤን ይጠይቃል።
እነዚህ ሁለት ተርባይኖች እዚህ የምናያቸው ይህንን አገልግሎት ላይ የሚያውሉ ናቸው።
በኢትዮጵያ ጉዳይ ያገባኛል የሚል ግለሰብም ሆነ ቡድን እንዲሁም ሀገራዊ፣ አህጉራዊና ዓለም አቀፋዊ ድርጅቶች በኢትዮጵያ ጉዳይ ዓለም አቀፍ ጉባኤ ይዘጋጅ ዘንድ የኢትዮጵያን መረጋጋትና ሰላም ለሚፈልጉ ሁሉ ጥሪያችንን እናስተላልፋለን።
አሁን ያለንበት room የ control room የምንለው ነው። ይሄ ማለት በሌላ አገላለጽ የጠቅላላ የ facility ው brain ማለት ነው።
ለፓርቲዎቹ ይዘጋጅ የምትሉት ዓለም አቀፍ ጉባኤ የሀገርን ጉዳይ ለሶስተኛ አካል አሳልፎ መስጠት አይሆንም ወይ የሚል ጥያቄ ተነስቶላቸዋል።
ሁሉንም facility ው ላይ የሚንቀሳቀሰውን ነገር እዚህ ሁነን መቆጣጠር እንችላለን። Screen ኑ ላይ እንደምታየው ቆሻሻው feed የሚደረገው በዚህ ቢሆንም የማቃጠያ process ኡ ይሄ ነው።
ይህንን ስንፈልግ ወይም ይህን ስንጠይቅ ሶስተኛ አካል ጣልቃ እንዲገባ ወይም ሌላ አካል መጥቶ በሀገሪቱ ሉዓላዊነት ላይ ጣልቃ የሚገባ ኃይል ይኖር እያልን አይደለም።
እያንዳንዱን temperature ማየት እንችላለን። እዚህ የሚቆጣጠረው ሰው በምን ያህል temperature እየተቃጠለ እንደሆነ፣ ውሃው በምን ያህል temperature steam እየሰራ እንደሆነ፣ ጄኔሬተሩ ምን እያመነጨ እንደሆነ ከዚህ ሆኖ መቆጣጠር ይችላል።
ሉዓላዊነትን የሚነካ ሳይሆን ችግርን የሚፈታ ጉባኤ ነው እንዲዘጋጅ የምንፈልገው።
ይሄ የ24 ሰዓት ነው።
በዚህ ላይ ደግሞ ጥልቅ መያድ ኮሚቴም confirm አድርጓል።
በዚህኛው ክፍል የመጨረሻውን የቆሻሻውን ሂደት የምንመለከትበት ክፍል ነው። ቆሻሻው የሚፈለገውን ስራ ከሰራ በኋላ በመጨረሻ የሚወጣው በእነዚህ ቀዳዳዎች ውስጥ ነው።
ጥልቅ ጥናት እየተካሄደበት ነው ያለው። ዝርዝር ነገሩን ጥናቱን እንደጨረስን ለሚዲያ ይፋ እናደርጋለን።
በእነዚህ ቀዳዳዎች የሚወጣው ቆሻሻ ደግሞ የመጨረሻው ተረፈ ምርት የምንለው ነው።
የመንግስት ኮሚዩኒኬሽን ጉዳይ ጽህፈት ቤት ኃላፊ ሚኒስትር በፓርቲዎቹ መግለጫ ላይ ሀሳብ ሰንዝረዋል።
ይህ ተረፈ ምርት የሚጣል አይደለም። ይህም ተረፈ ምርት በዚህ ከተጠራቀመ በኋላ በእነዚህ መቆንጠጫዎች እየታፈሰ ወደ ሌላ ተሽከርካሪ ላይ ይደረግና በዚሁ አካባቢ ላይ በተዘጋጀ
የሽግግር መንግስት ይቋቋም ስለሚለው ጥያቄ የመንግስት ምላሽ እንዲህ ነው።
ሽግግር ባለአደራ ምናምን የሚባለው መንግስት በአግባቡ ስራውን እየሰራ ነው ያለው።
ሜዳ ላይ ሌሎች ተደራጅተው የሚሰሩ ነዋሪዎችን ብሎኬት እንዲያመርቱ ማድረግ የሚያስችል ነው።
በአጠቃላይ መሪው ፓርቲ ኢህአዴግም ጠንካራ ተቋም እንደሆነና በፌዴራልም በክልልም አንዳንድ አካላት ከተኙበት እየተቀሰቀሱ የወቅቱን ሁኔታ በመጠቀም ምናልባት የህዝብን ትኩረት ለመሳብ ብዙ ነገሮችን ለማለት
ተረፈ ምርቱ ብሎኬት የሚመረትበት ብቻ ሳይሆን ለመንገድ ስራና ለሌሎች አገልግሎቶች መዋል የሚችል ተረፈ ምርት ነው።
ለሀገራችንም ሆነ ለአፍሪካ ተምሳሌት የሆነ ፕሮጀክት ነው።
ይችላሉ። ከየአቅጣጫው የምንሰማቸው የሚያመላክተው ይሄ ነው።
ለምሳሌ ይሄ ፕሮጀክት ከ900 ሺህ matured tree
በሀገሪቱ መንግስትን የመሾምም ሆነ የመሻር ስልጣን የህዝቡ ነው ብለዋልም ሚኒስትሩ።
ህገ መንግስት በግልጽ እንደሚደነግገው የመንግስት ለውጥ ካስፈለገ ዲሞክራሲያዊ በሆነ መንገድ ብቻ ነው ሊሆን የሚችለው ማለት ነው።
ዎችን መትከል ያህል ነው አገልግሎቱ። በአመት ውስጥ ያን ያህል matured tree ዎች ቢኖሩን environment ን እንደምንጠብቅ ሁሉ ይሄ facility ያንን ስራ ሁሉ ማድረግ ይችላል።
ያም ደግሞ የስልጣን ባለቤት የሆነው ህዝቡ እዛ በዲሞክራሲያዊ ምርጫ መንግስትን መቀየር ይችላል።
ሌላው አንደኛው ደግሞ ጥቅሙ ከ3 ሚሊየን በላይ ኪሎግራም በላይ ብረቶችን ማጣራት አቅም አለው።
ከዚህ ውጪ የትኛውም ህጋዊ የሆነ አግባብ የለም። ስለዚህ እንደዚህ አይነት መግለጫዎች ህዝብን ከማደናገር እና እንዲሁ ደግሞ ወቅታዊ ትኩረት ለመሳብ ከሚደረገው ጥረት ውጪ ምንም የሚፈይደው ነገር ስለሌለ ይሄ የሚረባ ነገር እንደሌለበት ነው በእኛ በኩል የምናየው።
Super magnet በተባለ ash ኡ ላይ ከተቃጠለ በኋላ የቀሩትን ብረቶች በሙሉ ሰብስቦ ማግኘት ይችላል።
ሀገሪቱን ያለ ፓርቲና መንግስት እንያት ስለሚለው ሀሳብ።
ይችን ሀገር የሚመሩት የሚመራ ሰው ይጥፋ፣ የሚመራ ድርጅት ፖለቲካ ድርጅት ይጥፋ።